የፋሲካ በዓል ለእኛ ለክርስቲያኖች በጣም ልዩ ቦታ አለው። እግዚአብሔር ለእኛ ያለውን ፍቅር የገለጠበት እና ያሳየበት ነው። ወልድ ራሱን ፍቅሩን ለመግለጥ እስከ ሞት ድረስ የሄደበት ነው። ግን እዚህ ምስጢር ውስጥ በጣም ትልልቅ ነገሮች አሉ። እግዚአብሔር ከፈቀደ እስከ ዳግመ ትንሣኤ ድረስ ከፋሲካ ጋር የተያያዙ ትምህርቶችን እንማራለን። ዛሬ ደግሞ ማነው ተሸናፊ በሚል ርዕስ ደግሞ ፋሲካን በማስመልከት ከፋሲካ ተያይዞ የእግዚአብሔርን ምሕረት፣ ቸርነት፣ ፍቅሩን እንድታዩበት ዛሬ ደግሞ እግዚአብሔር ደግሞ ያስተምረናል። ብዙዎቻችን ጨዋታው ካለቀ በኋላ ማን አሸናፊ እንደሆነ ማን ተሸናፊ እንደሆነ ለመመዘን አይከብደንም። ብዙዎቻችን ዳኝነታችን እንደ ሰው እንጂ እንደ እግዚአብሔር አይደለም። ዛሬ አስተሳሰባችን አይናችንን የምንቀይርበት አስተሳሰብ ሰጣችኋለሁ። ዛሬ ከሰው ወጥታችሁ ከሰው አስተሳሰብ ወጥታችሁ የእግዚአብሔርን የምታስቡበት ይሰጣችኋል። አንድ ሚስጥር ልንገራችሁ። በጸብ መሃል የደበደበ ነው አሸናፊ ወይስ የተደበደበ ነው? የሞተ ነው ወይስ የገደለ ነው አሸናፊ? በዚህ ምድር ስርዓት ላይ ሁለት ሰዎች ቢደባደቡ አንዱ ሌላኛውን ቢያደማው የበለጠ ጥቃት ቢያደርስበት አሸናፊ ብለን የምንፈርጀው አጥቂውን አካል። አሁንም ሁለት ሰዎች ቢጣሉ አንዱ ሌላኛውን ቢገላው አሸናፊው የገደለ እንጂ የተገደለ አይደለም በዚህ ምድር ስርዓት። ነገር ግን ፋሲካ ላይ የሞተው ነው ወይስ የገደለው ነው አሸናፊ? ማን ነው አሸናፊ ለእናንተ? ብዙዎቻችሁ ፊሽካችሁን ይዛችሁ አሸናፊውን ከ90 ደቂቃ በኋላ ይሄ ነው አሸናፊ ብላችሁ ነጥብ ሰጥታችሁ ሊሆን ይችላል። እንትና ነው አሸናፊ፣ የመታ ነው አሸናፊ፣ የገደለ ነው አሸናፊ ብላችሁ ሊሆን ይችላል። አሸናፊነትን የምንፈርጀው በጥቃት ነው፣ በኃይል ሚዛን ነው። የሰውን እንጂ የእግዚአብሔርን የማናስብ ከሆነ አሸናፊነትን ለመመዘን ትክክለኛው አይኖች አይሰጡንም። ብዙዎቻችን አሸናፊ ለማለት ያ ሰው ሌላኛውን ሲያጠቃው ድሉን ለአጥቂው እንሰጠዋለን፣ ለገዳዩ እንሰጠዋለን። ዛሬ ግን አይናችንን በዚህ ትምህርት እንከፍታለን። ማነው አሸናፊ? የትንሣኤ ዕለት የተደበደበው፣ የተተፋበት፣ የተገፋው፣ የተሰቀለው፣ የሞተው ክርስቶስ ነው። ገዳዩ ደግሞ ሰይጣን ነው። አስተውሉ። በዚህ ምድር ስርዓት ውስጥ የገደለው ነው። ሁለት ሰዎች fight ቢያደርጉ አንዱ ሌላኛውን ከገደለው አሸናፊ የምንለው ገዳዩ ነው። ሁለት ሰዎች ቢደባደቡ ይበልጥ ያጠቃው ሰውን እንደ አሸናፊ እንደ ጀግና እንቆጥረዋለን። ሰፈር ላይ ተደባዳቢ የሚባሉ ዱርዬዎች እንደ አሸናፊ ይቆጠራሉ፣ እንደ ድል ነሺ ይቆጠራሉ፣ እንደ አሸናፊዎች ይቆጠራሉ። ግን ማነው ተሸናፊ በዚህ በትንሣኤ በዓል? ብዙዎቻችሁ church ሄዳችሁ እያመለካችሁ ነው። ፋሲካ ለእኔ ሞትክበት ነው፣ ለእኔ ስትል ተተፍቶብሃል፣ ለእኔ ስትል ተገፍተሃል፣ ለእኔ ስትል ተገርፈሃል ብላችሁ ጸሎትም እያደረሳችሁ ነው። የእግዚአብሔርን ፍቅር በዛ ውስጥ እያያችሁ ነው። ነገር ግን የሰው ስርዓት ዳኝነት አጥቂውን ነው አሸናፊ የሚለው፣ ገዳዩን ነው አሸናፊ የሚለው እንጂ ተገዳዩን እና ተጠቂውን አሸናፊ ብለው አይሰይምም። ታዲያ እንዴት ነው ክርስቶስ ለእናንተ አሸናፊ የሆነው? ምክንያቱም በዚህ ምድር ስርዓት ካየነው ክርስቶስ ተደብድቧል፣ ተተፍቶበታል፣ ተገፍቷል፣ ተሰቅሏል፣ ሞቷል። ለምንድን ነው ሴጣን አሸናፊ ያልሆነው? ሴጣንስ አሸናፊነትን እንዴት ነው የሚያየው? የሰው ልጅ አሸናፊነት እንዴት ይመለከተዋል? ሰይጣን አሸናፊነት እንዴት ይመለከተዋል? እግዚአብሔር አሸናፊነትን እንዴት ይመለከተዋል? ምናልባት ይህን ትምህርት የምትሰሙ ሰዎች ካላችሁ ያጠቃውን ሰው አሸናፊ ነው ብላችሁ ሊሆን ይችላል። ገዳዩን ሰው አሸናፊ ነው ብላችሁ ሊሆን ይችላል። ተገዳዩን ደግሞ ተሸናፊ፣ ተጠቂውን ደግሞ ተሸናፊ። በየትኛው መስፈርት ነው ክርስቶስ አሸናፊ የሆነው? አያችሁ፣ በሰው ስርዓትና በእግዚአብሔር ስርዓት መካከል ያለውን ልዩነት። እስኪ ማን እንዳሸነፈ በዚህ ትምህርት አብረን እንማራለን። ማን እንደሆነ ያሸነፈው፣ ክርስቶስ በምን መስፈርት ነው ያሸነፈው? የሰውን የምታስቡ ከሆነ የአሸናፊነት ፊሽካችሁ እንደ ሰው አእምሮ ይሰጣል። የእግዚአብሔርን የምታስቡ ከሆነ ሀሳባችሁ ምን እንደሚሆን እናወራለን። መጀመሪያ ነግሬያችኋለሁ። የሰው ልጅ የሰው አእምሮ አሸናፊ የሚለውን አጥቂውን ገዳዩን ነው እንጂ ተገዳዩና ተጠቂውን መቼም አሸናፊ ብሎ ሰይሞ አያውቅም። ስለዚህ ክርስቶስንም በዛ ዘመን ያሉት ሰዎች ሲመለከቱት ሲያዝላቸው፣ ሲገረፍ፣ ሲሞት እንደ አሸናፊ ሊታይ አይችልም፣ እንደ ተሸናፊ ነው። ምክንያቱም ሁሌ ተጠቂ የሚገደለው ሰው አሸናፊ ነው ተብሎ በሰዎች ዘንድ ሊሰጠው ስለማይችል። ክርስቶስ በዚህ ምድር ላይ ሲመላለስ አንድ ነገር ተናግሮ ነበር። ቀኝህን ለሚመታ ግራህን ስጠው። ቀኝህን ሲመታ ግራህን ከፈቀድክ አሁንም ለመጠቃት ፈቅደሃል ማለት ነው። አሁንም ይበልጥ ለመመታት ፈቅደሃል ማለት ነው። በክርስቶስ መስፈርት፣ በክርስቶስ አስተሳሰብ አሸናፊነትህ የሚመጣው ከምን እንደሆነ አስተውል። የሰው ልጅ ቀኝህን መትቶ ግራህን ሰጥተው ግራህንም ሲመታ እንዳሸነፈ እንደማትችለው ያስባል። ምናልባት ወጣቶች ይህን ነገር አጋጥሟችሁ ሊሆን ይችላል። ተደባድባችሁ የምታውቁ ከሆነ በልጅነት ጊዜ ሁለት ወጣት የሆኑ ልጆች ገና ይደባደባሉ። አንደኛው አልችልም እስከሚለው ድረስ ሌላኛውን ይደበድባል። እና አሸናፊነት የሚገለጠው ያኛው በሌላኛው ላይ ጥቃት ሲያደርስበት ያለውን ኃይል ሲጠቀምበት ያ ልጅ ሳይችለው ሲቀር አሸናፊነቱን የሰፈር ልጆች ለመቺው ይሰጡታል እንጂ ለተመቺው ተሸናፊነትን እንጂ አሸናፊነትን አይሰጡትም። ክርስቶስ ታዲያ በየትኛው መስፈርት ነው አሸናፊ የሆነው? ምክንያቱም ተመቺ፣ ተደብዳቢ፣ ሟቺ ነው። እንዴት ነው ለእናንተ አሸናፊ የሆነው?
አሸናፊነትን ብዙዎች እንደ ቀላል ሊመለከቱት ይችላል፣ ግን በጣም ከባድ ነው። ቀኝህን ለሰጠህ ግራህን መስጠት በእግዚአብሔር ቃል ውስጥ አሸናፊ የሚያደርገው እሱ ስለሆነ፣ ምክንያቱም ክርስቶስ ሊሞት ሲል አይፈልግም ነበር ክርስቶስ እንዲሞት። ምክንያቱም ክርስቶስ የሚያሸንፈው በመስቀል እንደሆነ በመሞት በመገፋት፣ ምክንያቱም ክርስቶስ ለኛ ሲል ሲገፋ፣ እርቃኑን ሲሰቀል፣ ሲተፋበት፣ እንደ እርጉም ሲቆጠር፣ እነዚህ ሁሉ negative ነገሮች ለኛ positive የሆነ ፍቅርን ያሳዩናል። በነገራችን ላይ ክርስቶስ ባይተፋበት፣ ባይሞት፣ ባይገፋ፣ ባይሰደብ የክርስቶስን ፍቅር ለማየት ይከብደን ነበር። የሆነ ነገር negative ነገር ካለ positive ነገር ማየት ትችላላችሁ። በጉድለት ውስጥ ፍቅርን ማየት ትችላላችሁ። የሞላ ፍቅርን ማየት ትችላላችሁ። ፍቅርን መመልከት የምትችሉት የሆነ ነገር ሲጎድል ነው። ክርስቶስ ስለሞተልን፣ ስለተገፋልን፣ ስለተተፋበት ነው የክርስቶስን ጥልቅ ፍቅር አጋፔ የሆነ ፍቅርን መመልከት የቻልነው። ሰይጣን ስለ አሸናፊነት ምን ያስባል? በመስቀሉ ስራ ሰይጣን እንዴት እንደተሸነፈ ልንገራችሁ። ሰይጣን ራሱ ክርስቶስ እንዲሰቀል አይፈልግም ነበር፣ እንዲሞት አይፈልግም። ምክንያቱም ሞትን ድል አድርጎ እንደሚነሳ ያውቅ ነበር። ሞትን ድል አድርጎ ሲነሳ ደግሞ እንደሚያሸንፍ ያውቅ ነበር። ታውቃላችሁ፣ ሰይጣን 3 ጊዜ ክርስቶስን ፈትኖት ነበር እንዲወድቅ። የሰይጣን ሐሳብ ክርስቶስ በዚህ ምልልሱ እንዲወድቅ ከእግዚአብሔር አጀንዳና ሐሳብ ከመጣበት ተልዕኮ ሊያደናፍቀው እንጂ ሊገለው አይፈልግም። ምክንያቱም በሞቱ በውርደቱ ምን እንደሚያበቅል ስለሚያውቅ፣ በውርደት ተዘርቶ በክብር እንደሚታጨድ ስለሚያውቅ። ዘር በውርደት ሊዘራ ይችላል፣ ግን በክብር ይታጨዳል። አንድ ነገር ያስብ ነበር ሰይጣን፣ የክርስቶስ ሞት ድልን እንጂ ውርደትን ይዞበት እንደማይመጣ ያውቅ ነበር። በጴጥሮስ ሲፈታተነው እናያለን። ማቴዎስ ወንጌል 16 ከ21 ጀምሮ እንደዚህ ይላል። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጸሐፍቶችም ብዙ መከራን ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር ይላል። 22 ላይ ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ከቶ ይህ ከቶ አይድረስብህም ብሎ ሊገስጸው ጀመረ። 23 ላይ እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው ይላል። 22 ላይ ጴጥሮስ የልቡን በሚመስል መልኩ የፍቅሩን በሚመስል መልኩ አይሁንብህ፣ አትሙት። አንድ ሰው ከጎናችሁ ሲኖር እንዲሞት አትፈልጉ፣ ካጠገባችሁ እንዲለይ አትፈልጉ። ጴጥሮስም ስጋቱ ይሄ ነው። ክርስቶስን በጣም ከልቡ ስለሚወደው ሊለየው አይፈልግም ነበረ። ግን ኢየሱስ ዞር ብሎ አንተ ወደ ኋላ ሂድ አንተ ሰይጣን ብሎ ሲገስጽ በኋላ ታያላችሁ። ምክንያቱም በጴጥሮስ ውስጥ የተናገረው ጴጥሮስ ብቻ ሳይሆን ሰይጣንም ስለነበር። ጴጥሮስ ጌታ ኢየሱስን ይወደዋል። አዎ፣ ከጎናችሁ ያለው ሰው ጥሏችሁ እንዲሄድ በሞት ተለይቷችሁ እንዲሄድ አትፈልጉም። ጴጥሮስም ይሄ ነው ስጋቱ። በነገራችን ላይ 21 ላይ ስታነቡት መከራን ይቀበል ይልና ይገደልም ዘንድ ይልና በሶስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። አስተውሉ። ኢየሱስ እያስተማረ ነው፣ እየተናገረ ነው። ስለ መገደል እያወራ ነው። ስለ መከራም እያወራ ነው። ብዙ መከራን ይቀበላል ይላል፣ ይገደላል ይላል። ከዛም በኋላ የሚገርም ታምር ይናገራል። በሶስተኛውም ቀን ይነሳል ይላል። ጴጥሮስ ግን በጣም ችኩል ነው። ጴጥሮስ ግን ምን አለ? አይሁንብህ ጌታ ሆይ ይህ ከቶ አይድረስብህም ብሎ ሊገስጸው ጀመረ ይላል። መከራ መቀበሉን አይደለም። አስቡት። መከራ እቀበላለሁ አለ፣ ይገደላል አለ፣ ግን በሶስተኛው ቀን ይነሳል። ጴጥሮስ ይሄን አላስተዋለም። ያየው መከራውን እና ግድያውን ነው። በሶስተኛው ቀን በክብር እንደሚነሳ አላስተዋለም። አይሆንብህ እኮ ነው ያለው። ታውቃላችሁ፣ አንድ ሰው ሞቶ በዛው ሊቀር ይችላል። ጌታ ኢየሱስ ስለ ራሱ እየተናገረ መከራን ይቀበላል፣ ይገደላል፣ በሶስተኛውም ቀን ይነሳል። ጴጥሮስ ይሄን አላስተዋለም። በሶስተኛው ቀን ትንሣኤውን አላሰበም። ቸኩሎ ምን አለ? ጌታ ሆይ አይሁንብህ፣ ይህ ከቶ አይድረስብህ ብሎ ሲናገር ታያላችሁ። በሱ ውስጥ ግን ሲናገር የነበረው ሴጣን ነው። ሴጣን ራሱ ክርስቶስ እንዲሞት አይፈልግም። ሲገስጽ ያላችሁ ኢየሱስ በኋላ ወደ ኋላ ሂድ አንተ ሴጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነብኛል አለው ይላል። እንደ ሰው ነው እያሰበ ያለው ጴጥሮስ። የእግዚአብሔር ዓላማ የእግዚአብሔር የማሸነፍ ሚስጥር አልገባውም። የሰውን ነው ያሰበው። በሰው አሸናፊ የሚባለው የሚያጠቃ የሚገድል እንጂ የሚገደልና የሚጠቃ ሆኖ አያውቅም። ሴጣንም ድል ማለት የቀኝን ሲመቱ የግራ በመስጠት ውስጥ ያለ አሸናፊነት እንደሆነ ያውቃል። ለዛ ነው ክርስቶስን በመግደሉ እንደማያሸንፍ የሚያውቀው። ክርስቶስ እንዲሞት ሴጣን አይፈልግም። ምክንያቱም ምን ይዞ ከሞቱ ጋር የሚመጣውን ድል ያውቅ ነበር። ስለዚህ አይሁንብህ፣ ይሄ ከቶ አይድረስብህ። ታውቃለህ፣ በውርደት ውስጥ በመከራ ውስጥ ምን ትልልቅ ነገር እንዳለ ያውቃል ሴጣን። ታዲያ ክርስቶስ እንዴት ነው ለእናንተ አሸናፊ ሆነው? ተገርፏል እኮ፣ ተተፍቶበታል፣ ተገፍቷል፣ ተገሏል እኮ። ገዳይ ነው ወይስ ተገዳይ ነው አሸናፊ የሚሆነው? አጥቂ ነው ወይስ ተጠቂ ነው አሸናፊ የሚባለው? ድል ነሺ የሚባለው፣ ጀግና የሚባለው? ዛሬ አንድ ነገር ነግራችኋለሁ። ክርስቶስ እንደ ምድር ስርዓት ተሸንፎ ነው አሸናፊ የሆነው። ታውቃለህ፣ ሴጣን የዚህ ምድሩን አይደለም ማሸነፍ የፈለገው፣ የሰማዩን ተልእኮ ነው ሊያሸንፍ የፈለገው። ክርስቶስ እንዳይሞት ከዓላማው እንዲሰናከል ነው የፈለገው። እሱን መግረፍ፣ ማሰቃየት፣ መግደሉ አይደለም። ሴጣን ያ ትርፍ እንደሆነ ምንም እንደማይጠቅም ጭራሽ እንደሱ ሲያደርግ ወደ አሸናፊነት እንደሚገፋው አላወቀም። ታንኳን ማዕበሉ ወደ ዳር እንደሚያደርሳት እየገፋት እየገፋት ነውጥ አለ ነውጥ አለ፣ ነገር ግን ወደ ዳር ይገፋታል። ታውቃለህ፣ ሴጣን ለክርስቶስ በሰጠው መከራ ታውቃላችሁ፣ አስተውሉ የምናገረው። ሰይጣን ለክርስቶስ በሰጠው መከራ መግደል፣ ክብሩን እንዲያጣ ማድረግ የሰጠው ግን ሌላ ነገር ነው። ይሄ ማዕበል ሊሆን ይችላል። ማዕበሉ ግን ወደ ክብር ሲወስደው ታያላችሁ። ከትንሳኤው በላይ ከስሞች ሁሉ በላይ የሆነ ስም ነው። ከዛም በኋላ እኛን አዳነን። ሞት ተሸነፈ፣ ሰይጣን ተሸነፈ። ታውቃላችሁ፣ ሰይጣን የተሸነፈው ክርስቶስ በመደብደቡ፣ በመተፋቱ፣ ክብሩን በመጣሉ፣ በመሞቱ ነው። አሸናፊዎችን ገዳዮች፣ ጀግኖች ስናደርግ ኖረናል። በተለይ በእኛ ኢትዮጵያን ታሪክ ገዳይ ጀግና ተደርጓል። አሁንም ሀገራችን ውስጥ ያለው ነገር ይሄ ነው። ብዙዎች የሚያሸንፉ የሚመስላቸው በማጥቃት ስሌት፣ በገዳይነት ስሌት እንጂ ቀኝ ሲመታ ግራን በመስጠት ስሌት አይደለም። ሰይጣን የክፋት ምንጭ የሆነው ሰይጣን ራሱ አሸናፊነት እንዴት እንደሚገኝ ያውቃል። አትሳሳቱ። የሰውን ትታችሁ የእግዚአብሔርን አስቡ። ምክንያቱም ሰይጣን ራሱ የሚፈልገው የእግዚአብሔርን አስተሳሰብ ማሸነፍ ነው። እናንተ አሸናፊነት ማለት ማጥቃት ነው። አሸናፊነት ማለት ገዳይነት ነው። አሸናፊነት ማለት ጨቋይነት ነው ስትሉ፣ ይሄን ስታስቡ፣ በምድር አስተሳሰብ ስትመላለሱ፣ ማሸነፍ ማለት ሌላው ማጥቃት ነው። እኔ በእሱ ላይ ጉልበተኛ መሆን ነው፣ እሱ እኔን አለመቻል ነው ብላችሁ ስታስቡ፣ አሸናፊነት ግን ተገላቢጦሽ ይሆንባችኋል። ምክንያቱም የክፋት ስር እና ምንጭ የሆነው ሰይጣን ራሱ አሸናፊነት ማለት ቀኝ ሲሰጡ ግራን መስጠት እንደሆነ ያውቃል። ታውቃላችሁ፣ ጴጥሮስ የልቡን አይሁንብህ፣ ከቶ ይሄ ነገር አይድረስብህ፣ መከራ አይድረስብህ፣ ሞቱ አይድረስብህ። ምን ማለት ነው ታውቃላችሁ? ትንሳኤውም አይድረስብህ ማለት ነው። ከዛ በኋላ ምን ይላል? ይቀበልና ይገደል ዘንድ ይልና በሶስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። የተደበቀውን ሚስጥር እኮ ነው እየተናገረ ያለው። በሰዎች አስተሳሰብ ወር ደግሞ ሰዎች ሽንፈት በሚሉት ውስጥ ማሸነፍ እንዴት እንደሆነ እየገለጠ እያለ ጴጥሮስ ካለው ፍቅር የተነሳ መከራው አይድረስብህ፣ ግድያው አይድረስብህ፣ በሶስተኛውም ቀን መነሳቱ አይድረስብህ የሚል መከራ ሳይኖር ትንሳኤ ሊኖር አይችልም። ሞት ከሌለ ሕይወት ሊኖር እንደማይችል ያውቃል ጌታ። ድሉ ሞት ውስጥ እንዳለ፣ ፍቅሩ መገፋት ውስጥና መከራ ውስጥ እንዳለ ያውቅ ነበር። እግዚአብሔር ለኛ ያለውን ፍቅር ለማሳየት አንድ ልጁን የላከበትን ሚስጥር ሰዎች ሽንፈት በሚሉት መልኩ ነው የተተገበረው። አቅም እያለው ከሰዎች ጋር fight ቢያደርግ እኛውን እንደምናስበው ሲተፉት፣ ሲሞቱት፣ ቢያጠቃቸው ባለው ኃይል ቢመጣ አሸናፊ የምንለው Christ ነው። ግን በምድር ስርዓት እንደ ተሸናፊ ሆነ፣ ተገረፈ፣ ተተፋበት፣ ናቁት፣ ደበደቡት፣ ከዛም በኋላ ገደሉት። ለነሱ ሁሌ የሚሰማቸው ነገር አሸናፊ እንደሆኑ ነው። ያ ነገር ከተጠናቀቀ በኋላ ከሰቀሉት በኋላ አሸነፍ ነው። ህዝቡን ሁሉ የሚያሳምፀውን ሰው ከዚህ በኋላ አከተመለት። እኛንን አሸናፊዎች በምድር ስርዓት ብለው ሳለ የክፋት ስሩ የነሱ አለቃ የነበረው ሰይጣን ግን አሸናፊነት ማለት ምን ማለት እንደሆነ ያውቅ ነበር። ጌታ ኢየሱስ በሶስተኛው ቀን ሲነሳ ድል አደረገ። እነዛ ሰዎች አሁንም አሸነፍ ነው ይላቸው። ሰይጣን የነሱ አለቃ፣ ዋናው ግን እንደተሸነፈ ቀረ። ከዛ ቀን በኋላ ሞት ተሸነፈ፣ ሴጣን ተሸነፈ፣ እርግማን ተሸነፈ፣ በሽታ ተሸነፈ። ስለዚህ በምድር አሰራር ማን ተሸነፈ ለሚለው በዚህ በምድር ስርዓት እንደ ሰው የምትመለከቱ ከሆነ የተሸነፈው Christ ነው። ምክንያቱም ተደብድቧል፣ ተተፍቶበታል፣ ተገርፏልም፣ ተሰቅሏል፣ ሞቷል። ስለዚህ እንደ ሰው ከሆነ ተሸናፊው Christ ነው። በእግዚአብሔር ሐሳብ ውስጥ ግን አሸናፊ ቀኙ ሲመታ ግራውን የሰጠ፣ የታገሰ፣ በትዕግስት ውስጥ ፍቅሩን የገለጠ፣ የእግዚአብሔርን እንጂ የሰውን የማያስብ ሰው ያ ሰው አሸናፊ ነው። ሀገሬ ላንቺ መልእክት አለኝ። ለሀገሬ ልጆች፣ ለሀገሬ ሕዝብ ብዙዎቻችን አሸናፊና ተሸናፊ በሚለው ውስጥ ውዝግብ ውስጥ ነን። አንዳንዴ ግራ ተጋብቶብናል። ባለፈው አንድ ትምህርት አስተምሬ ነበር። ከቀኝ ወደ ግራ እያነበብን ነው። ተገላቢጦሽ እያነበብን ነው። ነገሮችን የምንረዳ አሸናፊነትን የምንረዳበት መንገድ ተዛብቷል። አሸናፊነትን የምንተረጉምበት መንገድ ተዛብቷል። ስኬትን የምንመዝንበት መንገድ ተዛብቷል። ፍቅርን የምንመዝንበት መንገድ ተዛብቷል። ብዙ ነገሮች እንደ እግዚአብሔርና እንደ ሰው ሲሆኑ ልዩነት አምጥተዋል። ዘላቂው ግን የሰው ሳይሆን የእግዚአብሔር ነው። ታዲያ ለእናንተ ማን ነው አሸናፊ? የሞተው፣ የተሰቀለው፣ የተገረፈው፣ የተተፋበት፣ የተናቀው ነው ወይስ ሴጣን የደበደበው፣ የተፋበት፣ የገፋው፣ ያሰቃየው፣ የገደለው ነው? ለእናንተ ሴጣን ነው በዚህ ጦርነት ውስጥ አሸናፊ ወይስ ክርስቶስ ነው? አስተውሉ። ሴጣን ነው አሸናፊ። ምክንያቱም ሴጣን ክርስቶስን አስደብድቦታል፣ አስገርፎበታል፣ እንዲተፋበት አድርጎታል፣ መከራን እንዲቀበል አድርጎታል፣ መስቀል ላይ እንዲውል አድርጎታል፣ እንዲሞትም አድርጎታል። ክርስቶስ ደግሞ በተቃራኒ እነዚህ ነገሮች ሁሉ ተቀብሏል። ስለዚህ እንደ ሰው ዳኝነት እናንተ የእናንተ አምላክ እኔ የማመልከው አምላክ ተገርፏል፣ ተተፍቶበታል፣ ተገፍቷል። እንደ ሰው ስርዓትና እንደ ሰው አስተሳሰብ ከሆነ አምላክ ተሸንፏል ማለት ነው። እይታችሁን እንድታስተካክሉ ነው። አሸናፊነት ማለት የደበደበው ሳይሆን የተደበደበው ነው። ዝም ያለው የታገሰው ነው። አሸናፊነትን የምንለካበት መንገድ፣ ሽንፈትን የምንለካበት መንገድ እንደ ሰው ሳይሆን እንደ እግዚአብሔር ይሁን። ጌታ ኢየሱስም ጴጥሮስን እንደዚህ ነው ያለው፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋትም ሆነብኛል አለው ይላል። ስለዚህ የሰው አስተሳሰብ አርቃችሁ ጥላችሁ የእግዚአብሔርን አስቡ። በሕይወታችሁ ድልን እንደ ሰው ሳይሆን እንደ እግዚአብሔር ተመልከቱ። ሀብትን እንደ ሰው ሳይሆን እንደ እግዚአብሔር ተመልከቱ። ስኬትን እንደ ሰው ሳይሆን እንደ እግዚአብሔር ተመልከቱ። ብልጽግናን እንደ ሰው ሳይሆን እንደ እግዚአብሔር ተመልከቱ። ፍቅርን እንደ ሰው ሳይሆን እንደ እግዚአብሔር ተመልከቱ። እምነትን እንደ ሰው ሳይሆን እንደ እግዚአብሔር ተመልከቱ። ተስፋን እንደ ሰው ሳይሆን እንደ እግዚአብሔር ተመልከቱ። በዚህ ምድር ላይ በሙሉ ያሉትን ነገሮች እንደ ሰው ሳይሆን እንደ እግዚአብሔር እንመልከት። ማን ነው ተሸናፊው? መልሱን ለእናንተ ትቼዋለሁ። በቀጣይ ጊዜ በሌላ ትምህርትና በሌላ ሀሳብ እንገናኛለን። በዚህ ሀሳብና በዚህ ርዕስ ላይ ብንማር መለወጥ መቻል አለብን፣ መገራት መቻል አለብን ብላችሁ የምታስቡት ሀሳብና አስተያየት ካላችሁ ጻፉልኝ። ጊዜያችሁና ገንዘባችሁን እየሰዋችሁ ስለምትሰሙን እግዚአብሔር ይባርካችሁ። በመጀመሪያ እንዳልኩት በመጨረሻ እንኳን ለጌታችን ፍቅሩን የገለጠበት፣ ትንሣኤውን የገለጠበት፣ ድልን ለገለጠበት በዓል በሰላም አደረሳችሁ።